መጽሐፍ የሕይወት ጀልባ ነው። ሕይወት ልክ እንደ ወንዝ ነው። መልካም ጊዜ። አንጋፋው ማፊያ በማሪዮ ፑዞ ከባለፈው ክፍል የቀጠለ። ክፍል 1፣ ሆሊውድ ላስ ቬጋስ 1990። የቦዝ ስካኔት ቀይ ባርኔጣ በካሊፎርኒያ የጸደይ ፀሐይ ሲያዩዋት ከሩቅ ያንጸባርቃል። ጡንቻማው ሰውነቱ ወደ ጦርነት እየገፋፋ የሚወስደው ይመስላል። ሁኔታው ሁሉ አንድ ሊያደርግ ያሰበው ነገር መላው የዓለም ሕዝብ እንዲያይለት ያሰበ ይመስላል። ስካኔት ወገቡ ላይ ስውር በሆነ ቦታ ሽጉጥ ታጥቋል። ከላይም ጃኬቱን ከወገቡ በታች ዝቅ አድርጎ ዚፑን ቆልፎታል። ቀኝ እጁ ትልቅ ጠርሙስ ይዟል። ዕለቱ በፊልም ዓለም ድንቅ ለተባሉ ሰዎች የአካዳሚ ሽልማት የሚሰጥበት በመሆኑ እጅግ ብዙ ሕዝብ ሎስ አንጀለስ በሚገኘው ዶሮዚ ቻንድለር ተሰብስቦ ምርጥ የፊልም ኮከቦቹን መምጣት ይጠባበቃል። አብዛኛው ተመልካች ለዚሁ ተብሎ በተሰራው ሰገነት ላይ ሰፍሯል። የአካባቢው መንገዶችም በቴሌቪዥን ካሜራዎች ተከበዋል። ሪፖርተሮቹም ዝግጅቱን ለዓለም ሕዝብ ለማሰራጨት ከወዲህ ወዲህ ይሯራጣሉ። ዛሬ የዓለም ሕዝብ በፊልም ዓለም የሚያውቃቸው እውቅ ተዋንያን በገሃድ ያያቸዋል። እውነተኛ ፊታቸውን፣ ጸጉሮቻቸውን፣ ቁመናቸውን ያያል። ከፊልሙ ዓለም ወጥተው በገሃዱ ዓለም ምን እንደሚመስሉ ለማየት ጥሩ አጋጣሚ ሆኖለታል። ዩኒፎርም የለበሱ የጸጥታ ቡድን አባላት የከዋክብቱን ደህንነት ለመጠበቅ እንዲያመቻቸው ስፍራ ስፍራቸውን ይዘዋል። ቦዝ ስካኔት ግን የእነዚህ የጸጥታ ኃይሎች መኖር ደንታ አልሰጠውም። እነዚህ ሰዎች ቦዝ ስካኔት በቁመትም በፍጥነትም በጥንካሬም አጠገቡ አይደርሱም። ስካኔት በየትም ስፍራ ቢሆን አስገራሚና ያልተጠበቀ ነገር የመስራት ተሰጥኦ አለው። እሱ መጠንቀቅ ያለበት እነዚያን የቴሌቪዥን ሰዎች ነው። እነዚህ ካሜራቸውን ከወዲህ ወዲህ ሲያቅበዘብዙ ባልታወቀ ስፍራ የሚደረግ ሴራን ገሃድ የማሳየት ችሎታና አጋጣሚ አላቸው። ስለሆነም አሁን እሱ ሊሰራ ያቀደውን ሴራ በካሜራቸው አንስተው ለሌላ አካባቢ ካንጸባረቁ ዝግጅቱ ከመቅጽበት ይሰረዛል። ልፋቱ ሁሉ ከንቱ ሊሆንበት ይችላል። በድንገት አንድ ነጭ ሊሞዚን መኪና ዝግጅቱ ስፍራ መግቢያ ላይ ገጭ አለ። በዚያም ስካኔት ትኩር ብሎ ሲመለከት አቴና አኮይታን አያት። በዓለማችን የምትገኝ ቆንጅየዋ ሴት ይሏታል ብዙዎች ጋዜጦች። ከመኪናው ስትወርድ እሷን ተጠግቶ ለማየት የሚጓጓው ሕዝብ በብረትና በገመድ የታጠረውን ከለላ ጥሶ ገባ። ሁሉም ስሟን ይጠራና አድናቆቱን ይገልጽላት ጀመር። ካሜራ ሰዎች ዙሪያዋን ከበው ምስሏን ከአንዱ የዓለማችን ጫፍ ወደ ሌላኛው ጫፍ ያስተላልፉ ጀመር። እሷም ስሟን እየጠራ ለሚጮኸው ሕዝብ እጇን በማውለብለብ አጸፋውን ትመልስ ነበር። በዚህን ወቅት ስካኔት አጥሩን ዘሎ እሷ ወደ ቆመችበት ስፍራ ገባ። ከዚያም በሕዝቡ መሃል እየተሽለኮለከ የጸጥታ ኃይሎቹንም ከምንም ባለመቁጠር እየገፈታተራቸው ወደ እሷ ተጠጋ። አቴና ጋዜጠኞች ላቀረቡላት ጥያቄዎች ማይክሮፎን በእጇ ይዛ መልስ ትሰጥ ነበር። ገጽታዋም ለሚያፈቅራት የዓለም ሕዝብ በደንብ እንዲታይ ፊቷን በደንብ ወደ ካሜራው መልሳ ቆማለች። ከጀርባዋ ሶስት ሰዎች ቆመዋል። በዚህ ጊዜ ስካኔት ካሜራዎቹ በደንብ እንዳያዩት ከተመቻቸለት በኋላ በእጁ በያዘው ጠርሙስ ውስጥ ያለው ፈሳሽ ነገር አቴና ኮይንታ ፊት ላይ ረጨው። ስካኔት "አንቺ ውሻ፣ ያውልሽ አሲድ አከናንቤሻለሁ" እያለ ይጮህ ጀመር። ከዚያም በቀጥታ ወደ ካሜራው ተመለከተ። ፊቱ ላይ ምንም የመረበሽ ሁኔታ አይታይበትም። እንዲያውም የመኮሳተርና ጀብዱ የሠራ ጀግና አመለካከት ያሳይ ነበር። "ተገቢ ቅጣቷ ነው" አለ ለካሜራው። ዙሪያውን ቡናማ ዩኒፎርም በለበሱ የጸጥታ ሰዎች ተከቧል። ሁሉም መሳሪያዎቻቸውን አነጣጥረው ጎሻሸሙት። ከዚያም መሬት ላይ ተንበረከከ። አቴና ዞር ብላ በደንብ አየችው። በመጨረሻም የጣር ጩኸት ሲጮህ ትሰማዋለች። በጥድፊያ የተረጨው ፈሳሽ ስር ሳይሰድ ለማጠብና ለመጠራረግ ወደሚያመቸው ቦታ ወሰዷት። በቢሊዮን የሚቆጠረው የዓለም ሕዝብ ድርጊቱን ተመለከተው። በዚህ እጹብ ድንቅ የአቴና ውበት ላይ ብራማ ፈሳሽ ሲያይና በተለይም አቴና እንዴት እንደደነገጠች፣ ከዚያም አጥፊዋን ዞር ብላ ስትመለከተው ካሜራዎቹ ልቅም አድርገው አሳዩ። ፊቷ ላይ የሚነበበው እውነተኛ ፍርሃት ውሎ አድሮ ከሚኖራት ገጽታ ጋር እያመዛዘነ ተመልካቹ ሁሉ በእጅጉ አዘነ። ቆንጆ አይበረክት ሆነበት። ፖሊሶች ስካኔትን እየጎተቱ ሲወስዱትም ካሜራዎቹ ቀጥታው ለዓለም ሕዝብ አሳዩ። እንደዚያ እያሰቃዩ ሲጎትቱት እጁን ወደ ላይ እያነሳ አሸናፊነቱን ሲገልጽ ራሱ ፊልም የሚሰራ ሰው ይመስል ነበር። ወዲያው የፖሊስ መኮንን ስካኔት ወገቡ ላይ በስውር የታጠቀውን ሽጉጥ ሲያይ ቶሎ ብሎ መዘዘበትና ኩላሊቱ አካባቢ ክፉኛ በእርግጫ መታው። ለስካኔት ግን ይህም አልተሰማውም።
አቴና ድርጊቱን በጣም ስላስደነገጣት ትንቀጠቀጣለች። ፊቷን ከነካካችው የሚላላጥባት ስለመሰላት ለመንካትም ላለመንካትም ስታመነታ ቆየችና በድንገት ጉንጯን ዳበስ አደረገችው። ይለይለት ብላ ይመስላል፣ ግን ምንም ቃጠሎ ነገር አላየችበትም። እጇ ላይ ያገኘችው ፈሳሽ ስትደባብሰው እንደ ውሃ ሆነባት። ሕዝቡ ግን ፈጥኖ ወደ ሐኪም ቤት ለመውሰድም ሆነ ለመርዳት ይተረማመሳል። ሕዝቡን በእጇ አረጋጋችና ሊሸከሟት የያዙትን እጆች ቀስ ብላ አላቅቃ በዝግታ ውሃ ነው አለችና ፊቷን እየጠራረገች አሳየቻቸው። ከዚያም የግዷን ፈገግ ለማለት ሞከረች። ይሄ ትክክለኛው የባለቤቴ ጸባይ ነው አለቻቸው። አቴና ያን የመሰለ አስከፊ ሙከራ ከተደረገባት በኋላ ስሜቷን አጠናክራ ወደ ዝግጅቱ ስፍራ አመራች። ከዚያም ለኮከብ የፊልም ተዋናያን የተዘጋጀውን የኦስካር ሽልማት ስትጎናጸፍ ሕዝቡ ከዳር እስከ ዳር በጭብጨባ በሆታ ደስታውን ገለጸላት። በቀዝቃዛ የዛናዱ ሆቴል ልዩ ክፍል ውስጥ የ85 ዓመቱ ሽማግሌ ሊሞት ያጣጥራል። 16 ፎቅ ወደ ታች የሆቴሉ ሰራተኞች የሥራ ሰዓት የሚቆጣጠረው ከብር የተሠራ ደውል ሲያቃጭል ይሰማዋል። አልፍሬድ ግሮንቬልት እንደ ማንኛውም ሊሞት እንደሚያጣጥር ሰው ሞቱን በደስታ ለመቀበል ተዘጋጅቷል። በነፍሰ ገዳይነት፣ በዘራፊነት፣ በማጭበርበር ተግባር ላለፉት 80 ዓመታት ያህል ሰርቷል። በቁማርተኝነትና የፖለቲካ ሰዎችን በገንዘብ በመደለል የተለያዩ ሕጎች እንዲጸድቁ አድርጓል። ያልፈጸመው የወንጀል አይነት የለም። በመጨረሻም የዛናዱ ካዚኖ ሆቴል ከበርቴ እስከ መሆን በቅቷል። ሰዎች ሁሉ ከዳተኞች ስለሚመስሉት በሕይወቱ ከአንጀት የሚወደው የሰው ዘር የለም። በአንጻሩ ደግሞ ለብዙ ሰዎች ውለታ ውሏል። በሕይወት ዘመኑ ለሰራቸው ስራዎች በፍጹም አይጸጸትም። አሁን የቀረችው አጭርና ቀጭን የሕይወት ክር እስክትበጠስ አልጋው ላይ ሆኖ እየተጠባበቀ ነው። ክሮሲፊክሲዮ ደሌና ላለፉት 5 ዓመታት የግሮንቬልት ቀኝ እጅ ነው። ክሮስ ገና ከመግባቱ ዝግጁ ነህ አልፍሬድ አለው። ግሮንቬልትም ፈገግ አለና በአዎንታ ራሱን ነቀነቀ። ክሮስ አነሳና ጋሪው ላይ ያስቀመጠው። ዘወትር የማትለየው ነርስ ብርድ ልብስ አምጥታ ጀቧቦነችው። ሌላው አሽከር መጣና ጋሪውን ይገፋ ጀመር። ነርሷ የመድኃኒት ካርቶኑን ለክሮስ ሰጠችና የሳሎኑን በር ከፈተች። እነሱ ሲወጡ እሷ እዚያው ቀረች። አሽከርየው እየገፋና ክሮስ ደገፍ እያደረገ በልዩ አሳንሰር ውስጥ ገቡና 16 ፎቆቹን በሰኮንዶች ውስጥ ቁልቁል ተንደረደሩ። ግሮንቬልት ጋሪው ላይ ዘና ብሎ ተቀምጦ ግራና ቀኙን ያማትራል። ደስ የሚለው ነገር ቢኖር በሕይወት ዘመኑ ሲቃወሙትና ሲነቅፉት የኖሩ ሰዎች ሁሉ በመጨረሻዋ ሰዓት ከጎኑ ቆሞ ማየቱ ነው። ጋሪውን እየገፋ ከሊፍቱ ወጥቶ የካዚኖ ቁማርተኞች ወደሚተረማመሱበት በዝግታ አመራ። ቁማርተኞቹ ሽማግሌውን አጢነው አልተመለከቱትም። እሱ ግን አጽም በሚመስለው ፊቱ ሳቅ እያላለፋቸው። በላስ ቬጋስ በጋሪ የተገፋ መጥተው ቁማር የሚጫወቱ ሰዎች ማየት የተለመደ ነው። ሕይወት እግር ብትነሳቸውም ሀብት ስለሰጠቻቸው በአካል ጎዶሎነታቸው ባለመከፋት ውለታ መክፈል አለብን ብለው ያምናሉ። በመጨረሻም ጋሪው ተሽከርክሮ ምግብ ክፍሉ ጋር ሲደርስ ቆመ። ጋሪ ገፊው ለግሮንቬልት ለክሮስ ወደ ተዘጋጀላቸው ጠረጴዛ ደረሰና ጋሪውን አቁሞ ፈንጠር ብሎ ትዕዛዝ ይጠባበቅ ጀመር። ግሮንቬልት በመስታወቱ ባሻገር ሲመለከት ትልቁ የመዋኛ ቦታ ወለል ብሎ ታየው። ውሃው በኔቫዳ ፀሐይ እየጋለ ነው። ወጣት ሴቶች ልጆቻቸውን ይዘው አንጸባራቂውን አሸዋ እየረጩ ይጫወታሉ። ይህ ሁሉ ጸጋ የእሱ የፈጠራ ሥራ በመሆኑ ደስ አለው። አልፍሬድ ትንሽ ምግብ ብላ አለው ክሮስ ደሌና። ግሮንቬልት ተመለከተውና ፈገግ አለ። የክሮስ ቁመና ያስደስተዋል። የክሮስ መልከ መልካምነት ለወንድም ለሴትም የሚያማልል ነው። ሸጋ ወጣት ነው። ይህም ቢዝነስ ወደዋለሁ አለ ግሮንቬልት። ክሮስ፣ ዛናዱ ሆቴል ውስጥ ያለኝን ድርሻ ሁሉ ትወርሳለህ። ሆኖም ኒውዮርክ ካሉት ሽርኮቻችን ጋር መግባባት አለብህ። መቼም ቢሆን ግን ዛናዱን እንዳትለቅ አለው። ክሮስ የሽማግሌውን እጅ መታ መታ አደረገ። ቆዳው ቢያሸበሽብም ከቆዳው ስር ብርታቱና ጥንካሬው አሁንም እንዳለ ነው። ዛናዱን አልለቅም አለው ክሮስ። ግሮንቬልት የፀሐይ ሙቀት በመስታወቱ ውስጥ እየዘለቀ ሰውነቱን ሲያሞቀው ይሰማዋል። ክሮስ አለ ግሮንቬልት፣ ሁሉንም ነገር አስተምሬሃለሁ። ከባድ ስራዎች ሰርተናል። በእውነትም ከባድ የነበሩ ምንጊዜም ወደ ኋላ ስትመለከት በሕይወት ብዙ ጥሩ ስራዎችን ለመስራት ሞክር።
መልካም ስራ ብዙ ትርፍ አለው። ትርፍ ሲባል percentage ሲባል በብዙ መንገድ ይሰራል። በፍቅር ወይም በጥላቻ ስለመጠመድ ማለት አይደለም። እንደዚያ ያሉ ድርጊቶች በደንብ የተሰሉ ትርፍና ኪሳራ አይደሉም። ቡናቸውን እኩል አንስተው ፉት አሉ። ግሮንቬልት በስሱ የተጠበሰ ፓስቲ ብቻ ቀማመሰ። ክሮስ ከቡናው በተጨማሪ የብርቱካን ጭማቂ ቀርቦለታል። ያልከኝን ሁሉ እፈጽማለሁ አለ ክሮስ። ከዚያም ግሮንቬልት ከላዩ ያንዣበበውን ጣዕረ ሞት ለጊዜው እንዲረሳው በማሰብ መቼ ነው ስለ ታላቁ የሳንታዲዮ ጦርነት የምትነግረኝ? በዚያን ወቅት አብረሃቸው ነበርክ፣ ግን አንድም ሰው ስለዚህ ጦርነት አያነሳም። ለምንድን ነው ሲል ጠየቀው። ግሮንቬልት የጣር ፈገግታ ፈገግ አለ። በደንብ ለማውራት አቅም አላገኘም። በሹክሹክታ መልክ ጊዜው እየመሸብኝ መሆኑ ይገባኛል። ቢሆንም ከኔ ልትሰማው አይገባም። አባትህን ጠይቀው አለው። ፒፒንም ጠይቄዋለሁ፣ ግን ሊነግረኝ ፈቃደኛ አይደለም። ያለፈ አልፏል አለው ግሮንቬልት። ወደ ኋላ አትመለስ። ለይቅርታም ለማሳመንም በህሊና እርካታም አንተ አንተ ነህ፣ ዓለምም ዓለም ናት። ወደ መኝታ ክፍሉ ሲመለስ ነርሷ የተለመደው የሰዓት በኋላ ገላ መታጠብ፣ ልብሱን የመቀያየር ተግባሯን ቀጥላለች። ከፊቱ የቀረቡለትን ሰነዶች ፈራረመ። ነርሷ ግን ደነገጠች። ግሮንቬልት ቀና አለና percentage ኡ ነው አላት። ተከፋይ ኮሚሽኖቹን ለማለት እንደሆነ ገብቷታል። የዚያን ቀን ሌሊት ጥሩ እንቅልፍ ወሰደው። ሲነጋጋ ነርሷ ወደ በረንዳው እንድትወስደው ነገራት። በጋሪው አስቀመጠችውና እንደተለመደው በብርድ ልብስ ጠቀለለችው። አጠገቡ ተቀምጣ የደሙን ግፊት ለመለካት እጇን በቀስታ ወደ እሷ ሳበችው። ከዚያም እጇን ልታነሳ ስትል ግሮንቬልት እንደያዛት ቆየ። እሷም እጇን እጁ ላይ አድርጋ ሁለቱም ፀሐይዋን ከበረሃማው መሬት ባሻገር ስትወጣ ይመለከቷት ጀመር። ፀሐይዋ ቀይ ኳስ ትመስላለች። ግሮንቬልት የቴኒስ ሜዳውን፣ የጎልፍ መጫወቻዎቹን፣ የመዋኛ ስፍራዎቹን፣ ሰባቱ ቪላዎቹን፣ የዛናዱ ሆቴል ባንዲራ ሲያውለበልብ በተመስጦ ተመለከተ። ሳሩ ደማቅ አረንጓዴ ለብሷል። ነጫጭ ርግቦች በየቦታው ስፍራው ይታያሉ። ከዛናዱ ሆቴል ባሻገር ግን እስከ ምድር መጨረሻ የሚታየው አሸዋና በረሃ ብቻ ነው። ይህ ሁሉ የገነት መዝናኛ ስፍራ የፈጠርኩት እኮ እኔ ነኝ እያለ ግሮንቬልት በትዝታ ዓለም ነጎደ። በጠፋ መሬት ላይ ምድረገነት ሰራው። እናም ለራሴ ደስተኛ ሕይወት መሰረትኩ ከምንም ማለት ይቻላል። በዚህ ዓለም ጥሩ ሰው ለመሆን ሞክሬያለሁ። ታዲያ ለፍርድ መቅረብ ይኖርብኝ ይሆን? ሐሳቡ ወደ ልጅነት ጊዜው በረረ። እሱና ጓደኞቹ በ14 ዓመት ዕድሜያቸው ፈላስፎች ሆነው ስለ እግዚአብሔር መኖርና ስለ ሞራል ሲወያዩ ወደ ነበረበት ዘመን በሐሳብ ፈረስ ነጎደ። አንድ ቁልፍ በመጫን ሚሊዮን ቻይናዎች ገለህ 1 ሚሊዮን ዶላር ይከፈልሃል ቢሉህ ታደርገዋለህ ወይ ሲል አንደኛው ጓደኛው ያኔ በልጅነታቸው ቃቃ ሲጫወቱ የጠየቀው ትዝ አለው። ከብዙ ክርክር በኋላ ሁሉም ለገንዘብ ብሎ እንደማያደርጉት ተስማሙ። ያልተስማማ ቢኖር ግሮንቬልት ብቻ ነበር። አሁን ሲያስበው የልጅነት ውሳኔው ትክክል እንደነበር አመነ። በሕይወት ዓለም የተሳካለት ሰው በመሆኑ ሳይሆን ያ የእንቆቅልሽ ሁኔታ ስላልተከሰተ ነው። ግሮንቬልት የነርሷን እጅ እንቅ አድርጎ ያዘ። ሰውነቱ ሊከዳው ያስባል። ሐሳቡ ሁሉ ላይታች ይዘልበታል። በሕይወት ስለወደዳቸው ሴቶች፣ ስለፈጸመው ድርጊት እንዲሁም ያለ ርኅራኄ ስለገደላቸው ሰዎች፣ ምሕረትም ፍቅርም ስላሳያቸው ሰዎች አስቦ ወዲያውኑ መንፈሱ ወደ ክሮስ ሄደ። ክሮስ እንደ ልጁ ያየዋል። ግን እንደገና ደግሞ ስለ ሳንታዲዮ፣ ስለ ክሎርኩዚዮ ቤተሰብ ሲያስብ ክሮስም ያስጠላዋል። ግን ሁሉንም ነገር ወደ ኋላው ትቶት ማለፉ ስለሆነ ደስ አለው። ለመሆኑ የሚያደርገውን አድርጎ የደስታ ሕይወት መኖር ይሻላል ወይስ በድህነት እየማቀቁ የሞራል ሕይወት መኖር? የመጨረሻው ጥያቄ መንፈሱን ክፉኛ ነዘረው። እጁን የያዘችው ነርስ ደሙ ሲቀዘቅዝ ይሰማት ጀመር። እጁ ላይ ተደፍታ ብታዳምጠውም የሚንቀሳቀስ ደም የለውም። በእርግጥም ከዚች ዓለም ተሰናብቷል። በሚቀጥለው ጊዜ እንገናኝ። መጽሐፍ የሕይወት ጀልባ ነው። ሕይወት ልክ እንደ ወንዝ ነው። Ethiopian Books subscribe ያድርጉ።